ይስጥልን። ሰላም የተከበራችሁ የአባይ ሚዲያ ተከታታዮች፣ ከምሁራንና ታዋቂ ኢትዮጵያውያን የድረገጽ ዳሰሳ ያገኘነውንና አስተማሪ ወይም አዝናኝ መልእክት አለው ያልናቸውን ጽሁፎች አጠር ባለ መልኩ ለእናንተ ተከታታዮቻችን እናቀርባለን። አብራችሁን ቆዩ።
ሰሞኑን በቤተ መንግስት መረጃ ከሀብታሙ አያሌው። የኢኮኖሚ ሳቦታጅ እየተፈጸመብኝ ነው የሚለው የዶክተር አብይ ንግግር እረፍት ስለነሳኝ የነገሩን ዱካ በመከተል የመረጃ ምንጮቼን ሁሉ በሚገባ አሰስኩ። በመጨረሻም የችግሩ ስር የተቀበረበት የደህንነት መስሪያ ቤቱ ቢሮ ደረስኩ። ዋና ዳይሬክተሩ ጌታቸው አሰፋ የሳቦታጁም ሊቀመንበር ሆኖ ጠቅላዩን ሰንጎ ይዟቸዋል። እጅግ እልህ አስጨራሽ ውዝግብ ተካሂዶም አሻፈረኝ ስላለ ለጊዜው በጀነራል ሳሞራ የኑስ ድጋፍ ከቢሮው ገለል ተደርጎ ሽምግልናው ቀጥሏል። ነገር አክርሮ ባሻፈረኝ ከጸና እኛን ወደ አሰቃየበት ዘብጥያ ሊያመራ ይችላል። ራሱን ከኢህአዴግ የተሃድሶ ሂደት ጋር ካስማማ ነገሮች መልካም ይሆኑለታል። ለጊዜው የቤት ውስጥ እስረኛ ለመሆኑ ተገዷል። ጀነራል ሳሞራ የባድመን ጉዳይ በተመለከተ በመፍትሄው ቢስማማም እሱ ከ6 ወራት በኋላ በጡረታ ሲሰናበት ይፋ እንዲሆን ያቀረበውን ሐሳብ ወደ ጎን በማለት በተጣደፈው የኢህአዴግ ስራ አስፈጻሚ ስብሰባ በመወሰናቸው ለቁጣው መግለጫ ስልጣኑን በ2 ቀናት ውስጥ እንዲረከቡት ለዶክተር አብይ አሳሰበ። ኩርፊያውን ገለጠ። ዶክተር አብይ ሳሞራን መድረክ ላይ አምጥተው በሽልማት የመሸኘት ዜና ያስነገሩት እጅግ አድካሚ ከሆነ ሽምግልና በኋላ ነበር። የጀነራል ሳሞራን ወንበር ለመተካት ወደ ከፍታው የመጣው ጀነራል ሰዓረ ከመለስ ጋር አይንና ናጫ የነበረ ቢሆንም የደህንነቱ የጌታቸው አሰፋ ወዳጅ በእውቀትና በብቃት ሲመዘን ከጀነራል አበባው በታች ቢሆንም ከሳሞራ የተሻለ እንደሆነ ይነገርለታል። ሰዓረና ሳሞራ ከፍተኛ ቅራኔ ውስጥ የነበሩ ባላንጣዎች በመሆናቸው ሳሞራን አሳምኖ የህወሓት ፍላጎት የሆነውን ሰዓረን ለመሾም አሻፈረኝ ያለውን የደህንነቱ ጌታቸው አሰፋን ገለል ለማድረግ ጀነራል ሰዓረን በስልጣን ማባበል ዶክተር አብይን የፈተነ የመተካካትና የጥገና ሂደቱ ከባድ ክፍል እንደነበር መረጃዎቼ አመልክተዋል። በህወሓት አሽከርነት የሚታወቁት ጀነራል አደም በብአዴን አቅራቢነት በጌታቸው አሰፋ ምትክ መሾማቸውን ህወሓት በደስታ ተቀብሎታል። ጀነራል አደም ለህወሓት ታማኝ ሆነው የአየር ኃይል አዛዥ ሆነው ለመቆየት የቻሉ በአየር ኃይሉ አባላት በእጅጉ የሚጠሉና የሚናቁ ሰው ናቸው። በእሳቸው ዘመን የአየር ኃይሉ ሁለቱም base ከድሬዳዋም ከደብረ ዘይትም ተነቅሎ ትግራይ እንዲሄድ ከህወሓት በላይ ህወሓት ሆነው ከፍተኛ ሚና መጫወታቸው ይነገራል። አየር ኃይሉ በራሱ የእስር ቤት እንዲሆን ከማድረግ ባሻገር የጌታቸው አሰፋን የዘር ምንጠራ በማስፈጸም በርካታ መኮንኖች ለእስር ለስደት በመዳረግ እንዲሁም በሙስና ይወነጀላሉ። በቀሪው እመለስ።
ስለ ኢትዮጵያና ኢትዮጵያዊ ነክ በሆኑ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መድረኮች ሁሉ አባይ ሚዲያ ይገኛል። እርስዎም በዝግጅቶ ወቅት የሚያስተላልፉት መልእክት ወይንም ሀሳብ በመላው ዓለም ለሚገኙ ኢትዮጵያኖች በጥራትና በፍጥነት እንዲተላለፍ ከፈለጉ ምርጫውን አባይ ሚዲያን ያድርጉ። ዝግጅት ሲኖሮት በስልክ ቁጥራችን 617 669 2407 ይደውሉልን ወይንም በኢሜይል አድራሻችን live@abaymedia.com ይጻፉልን። በፍጥነት ይደርሰናል። አባይ ሚዲያ ሁሉም ነገር ስለ ኢትዮጵያ።